ከሰሞኑን ባደረስናችሁ አንድ ዘገባ የአይን ጤና ትኩረት የሚያሻው ጉዳይ መሆኑንና ከ40 ዓመት በላይ ያለ ማንኛውም ሰው በተለይም የስኳር ህመም ያለበት አይኑን መመርመር እንዳለበት፣ በሀገራችን ያሉት የአይን ሐኪሞች ቁጥርም አነስተኛ በመሆኑ ሕክምናውን ለማዳረስ አዳጋች ሁኔታ መፈጠሩን ነግረናችሁ እንደነበር ይታወሳል።
በጉዳዩ ዙሪያ ያናገርነው የጤና ሚኒስቴርም ሕክምናውን ተደራሽ ለማድረግ እየሰራ መሆኑንና በተለይም የዘመቻ ስራዎችን በቋሚነት ለማስቀጠል ጥረት እያደረገ እንደሚገኝ በዚሁ ዘገባችን ማንሳታችን አይዘነጋም። በዛሬው ጥንቅራችን ደግሞ ከዚሁ ጋር የተያያዘውን የልጆችን የአይን ጤና ጉዳይ ልናነሳ ወደናል።
ከዚሁ የልጆች የአይን ጤና ጋር በተያያዘ ታዲያ በትምህርት ቤቶች በተደረገ ምርመራ በርካታ ልጆች በገጠማቸው የአይን እክል ምክንያት የትምህርት ክትትላቸው ላይ እክል እንደተፈጠረ ነው ከጤና ሚኒስቴር ካገኘነው መረጃ ለመረዳት የቻልነው። በዚሁ ዙሪያ የተዘጋጀውን ጥንቅር ሰላማዊት ሽፈራው እንደሚከተለው ታቀርበዋለች።
በልጆች የአይን ጤና ላይ የሚከሰት እክል እስከ 7 ዓመታቸው ድረስ መስተካከል እንዳለበት ባለሙያዎች ይናገራሉ። ብዙ ጊዜ በአብዛኛው ሕብረተሰብ ዘንድ በልጆች ላይ ጠንከር ያለ ህመም ወይንም በግልጽ የሚታይ ችግር ካልተስተዋለ በቀር ትኩረት ተሰጥቶ አይናቸውን ማስመርመር እንደማይስተዋል የሚናገሩት ባለሙያዎቹ፣ በዚህ ሳቢያ ጊዜው በገፋ ቁጥር በቀላሉ መስተካከል የሚችል የአይን እክል የተወሳሰበ ደረጃ ላይ ሲደርስ እንደሚስተዋል ያስረዳሉ። ከዚሁ ጋር በተያያዘ በዚሁ የጤና እክል ምክንያት ልጆች በትምህርት ቤት ውስጥ ትምህርታቸውን በአግባቡ ያለመከታተል ብሎም የፍላጎት መቀነስ፣ ከትምህርት ገበታ መቅረት እንደሚስተዋል ከጤና ሚኒስቴር ያገኘነው መረጃ ያሳያል። ባለሙያዎች በበኩላቸው አስቀድሞ የማስመርመር ልምድ ቢኖር ችግሩ በቀላሉ ሊቀረፍ የሚችል ነው ይላሉ።
ልጆች ሲወለዱ አይናቸው ችግር ይኖረው አይኖረው አናውቅም። ቤተሰቦች አይናቸው በጣም እንደዚሁ አበባ መስሎ ጥሩ ሆኖ ላያዩ ይችላሉ። ካልተጋጩ በስተቀር ወይ ትልቅ ችግር ከሌለ አናውቀውም። ስለዚህ እኛ ሀገር እስካሁን ድረስ school health ወይም school screening የለም። ልጆች ግን ክትባት ሳይወስዱ ትምህርት ቤት እንደማይገቡ ሁሉ 3-4 ዓመታቸው ላይ ሁሉም ልጅ አይኑን መመርመር አለበት። ለምን? የመነጽር ችግር ሊኖረው ይችላል። ማንኛውም አይነት ችግር እስከ 7 ዓመት ድረስ ካልተስተካከለ ከዛ በኋላ ያ እድል ያበቃል። ደካማ ሆኖ ወይም lazy ሆኖ ነው የሚቀረው amblyopia የምንለው ችግር። ስለዚህ ልጆች 3-4 ዓመታቸው ላይ ሁሉም ልጅ check ማድረግ አለበት። ሀገራችን ውስጥ ይሄ ፖሊሲ ሆኖ አስገዳጅ ነገር እስኪመጣ ድረስ ቤተሰቦች ይህን ነቅተው ማየት አለባቸው እላለሁ።
በዚህ የልጆች የአይን ጤና ላይ ምን እየተሰራ ነው ስንል የጠየቅነው የጤና ሚኒስትርም የትምህርት ቤት የአይን ጤና ማንዋል ተዘጋጅቶለት እየተሰራ መሆኑንና ምንም እንኳን በበጀት እጥረት ሳቢያ በመላው ሀገሪቱ ባሉ ትምህርት ቤቶች መተግበር ባይጀምርም ከአጋር ድርጅቶች ጋር በመተባበር በተለያዩ የክልል ከተሞች በሚገኙ ትምህርት ቤቶች ውስጥ የአይን ምርመራ እየተደረገ እንደሚገኝ ነግሮናል። በምርመራ ወቅት የአይን ችግር ኖሮባቸው የተገኙ ተማሪዎችም አስፈላጊውን ሕክምና ወደሚያገኙበት ቦታ እንዲላኩ እንደሚደረግና በአዲስ አበባም በኮልፌ ቀራኒዮ ክፍለ ከተማ በ12 ትምህርት ቤቶች ወደ 31 ሺህ የሚጠጉ ልጆች በተደረገ የአይን ምርመራ 1997 ልጆች የአይን ጤና ችግር ኖሮባቸው መገኘቱን ጠቅሷል። ለእነዚሁ ልጆች ሕክምና መሰጠቱንና ከዚህ ውስጥም በአንድ ትምህርት ቤት ውስጥ ብቻ 100 ተማሪዎች የአይን ችግር እንዳለባቸው መለየቱንም ሚኒስቴሩ ነግሮናል።
በአንድ ትምህርት ቤት ውስጥ ብቻ በተለይ ከ primary ትምህርት ቤት የምንላቸው ከስምንተኛ ክፍል በታች ያሉ ትምህርት ቤቶች ላይ ነው more ይሄ እየተሰራ ያለው እና እዛ ቦታ ላይ አሁን ወደ 100 የሚሆኑ ልጆች አግኝተናል፣ የአይን ችግር ኖሮባቸው ማለት ነው። እነኝን እስከ referral linkage እስከ ሚኒሊክ ሁለት ልጆች ሚኒሊክ የደረሱ አሉ ችግራቸው ማለት ነው። ሌሎቹ በቀላል correct መደረግ ችሎ ትምህርት ገበታቸው ላይ የተመለሱ አሉ።
በያዝነው ዓመት ብቻ ከአጋር ተቋማት ጋር በመተባበር አዲስ አበባን ሳይጨምር በአንዳንድ የክልል ትምህርት ቤቶች ከ72 ሺህ በላይ ለሆኑ ልጆች የአይን ምርመራ ተደርጎላቸው ከነዚህ መካከል 8 ሺህ የሚሆኑት የአይን ጤና ችግር እንዳለባቸው ተለይቶ ሕክምና መሰጠቱን የሚያመለክተው ሚኒስቴሩ አገልግሎቱን በመላው ሀገሪቱ ተደራሽ ለማድረግ እየተሰራ እንደሆነም አስታውቋል። አክሎም ለልጆች የአይን ጤና ትኩረት መሰጠት እንዳለበትም አሳስቧል።